ክብር ለጌታ ይሁን። እስቲ ለጌታ ጨብጭቡላት።
አጨብጭቡ።
ባለቤቴ መጀመሪያ ስታረግዝ እርግዝናዋን እንኳን አታውቅምና አርግዣለሁ ስትል ብዙ ሰዎች አዋጅ ያውጅባታል። ወይኔ ያምሻል እኮ፣ እንዲህ ያደርግሻል እኮ፣ እንደው ያምርሻል እኮ፣ በቃ የማያወሩት የለም። የኔ አምላክ የምስኪን አባት ስለሆነ አይዞሽ፣ ምንም የሚገጥምሽ ነገር የለም፣ በሳቅ እንደጀመርነው በሳቅ እንጨርሳለን ብቻ ነው የምለው። ለእሷ ተስፋ እሰጣለሁ፣ እሷም ተስፋ ትሰጠኛለች። ከዛ እንዴት እንዴት ነው የሚያደርጋት? እንዴት ነው በቃ እኔ በየቀኑ በየቀኑ ህልሜ ወይኔ ያማታል መሰለኝ ስጠይቃት፣ ኧረ ምንም ለእኔ የሚታወቀኝ ነገር የለም ብቻ ነው የምትለኝ። እና የሆነ ሩቅ ቦታ ለስራ ሄድኩና ተከታታይ ሳምንት ውስጥ ወንድ ልጅ አቅፌ ዝም በየቀኑ ያሳቅፈኛል። ወይኔ እሷ ምን ሆና ነው፣ ምን ሆናት ይሆን ብዬ በጣም እንቅልፌን እንኳን ሳልተኛ ነው የማድረው። ጌታ ነው የሚያውቀው። አንድ ቀን ከዛ ሴት ልጅን አመጣ ሳቅፈኝ ነሽ የተዘበራረቀ መንፈስ መታው ብዬ ዝም አልኩ። በጣም ነው ገረመኝ። እና ከዛም በኋላ ወይኔ እኔ ሰው ሀገር እያለሁ ወልዳት ይሆን እንደ ብዬ በጣም ነበር የምሰጋው። ከዛ አንድ ቀን በቃ እኔ ያን ስራውን ሳልጨርስ እግዚአብሔር እዚህ አካባቢ ስራ ሲከፍትልኝ እንደውም እዚህ አካባቢ እየተመላለስኩ ልስራ ብዬ አንድ የእህቷ ልጅ ነበረች። አሁን እቺ ቀይዋ እሷን አመጥቼ እሷን እግዚአብሔርን ተስፋ አድርጌ አንቺ በጎኗ ኖሪ፣ ስልክ ማንሳት እንኳን ባልችል አንቺ ስልኩን አንሺና የሚቸግር ነገር ካለ ለእኔ ቶሎ ደውይልኝ ብያት ለእሷ እነግራታለሁና ከዛም በኋላ ባለፈው እሁድ ለታ ነው። እሁድ ለታ በጠዋቱ መጣሁ። ሲመጣ ማንም የለም። ዘበኛው ብቻ እዚህ ጋር ቁጭ ብሎ መዝሙሩን ይጎረጉራል። ና እባክህ አንተ እዚህ ተቀመጥና እኔ ወደዛ ሊሄድ ነው አለኝ እና ኧረ ችግር የለውም ብዬ ወንበሬን አድርጌ እዚህ ጋር ቁጭ ያልኩ እንትን መዝሙር እየቀያየርኩ ዝም ብሎ ዝለል ዝለል አለኝ። ማን እንደሆነ ከበሮና ጥሩምባ መጥቶ ብቻዬን ሰው እያየው ከበሮውንም እዚህ ጋር አንጠልጥዬ ጥሩምባንም ብቻዬን እየነፋሁ ዝም ብዬ ዘላለሁ። ማንም አጠገቤ የለም። እየዘለልኩ እየዘለልኩ እዚህ ጋር የሚስተካከሉ ነገሮችን በሙሉ አስተካክዬ ውጭ እንደወጣ ነቢዩና የእሱ ልጅ መልካሙ መተው እንደ በጠዋቱ ምናምን አለ። አዎ እኔ እንግዲህ ያው ዛሬ የዲያቆናት ተራ የኔ ስለሆነ በጠዋቱ መጣሁ አልኩኝ። ከዛ ወደ አገልግሎቴ ሊገባ ባጅ አድርጌ ማሞ መዝሙሩን ልዘምር ስል ደወለችልኝ። ቶሎ ለእኔ ደስ አላለኝም፣ ቶሎ ና አለኝ አለች። አሃ ይሄ ነገር ሌላ ነው ብዬ ሌላ ቦታ ከማንም ጋር አልተመካከርኩም። ሂጄ ከሱቅ ውሃውን ገዝቼ መጣሁና ለነቢዩ ሰጠው። ነቢዩም አሃ ይሄ ነገር በቃ ቀኑ ደርሶ ነው ምናምን እያለ እየቀለደ በጣም ሲጸልይልኝ እንኳን እኔ ራሴን አላወቅኩም፣ እሷን ረስቻለሁ። በጸሎት መካከል ማለት ነው። በጣም ነው በቃ ደስ ያለኝ። ከዛ ምንም አልሰጋውም። ምንም በቃ እኔ ጌታ በሚያውቀው ውስጤ ላይ አንድ እንኳን ፍርሃት የለኝምና አጋጣሚ ከዚህ ውሃውን አጸልዬ ስሄድ የሆነ ባጃጅ መጣ። አባ አባ አቁምልኝ፣ አንዴ ጤና ጣቢያ ታደርሰናለህ? ኧረ ችግር የለም አለ ነው። እሺ አልኩትና እሷን ሄጄ ባጃጅ ፊት ለፊት አቆሜ እሷን ከቤት አቅፌ አወጣ። ለማንም አልነገርኩም። እንኳን ጎረቤቶች በጣም ነው ከእኔ ጋር ተጣሉት። እንዴት አንተ ብቻህን አለው። እኔ ብቻዬን አይደለሁም የሰማዩ አለ ነው አልኩት።
አሜን ይባላል። አሜን።
በሰጋይበት ጉዳይ ላይ የሰማዩ አለ። በአቃተ ጉዳይ ላይ የሰማዩ አለ።
አሜን።
ከዛ እኔ ብቻዬን አይደለሁም አልኩትና ሄድኩት። ሲሄድ ጌታ ምስክሬ ነው። አጋንንት እንኳን እንደዚህ church ውስጥ አይጮህም። በአንድ class እርጉዞች ው ው ው ው ሲሉ ወይኔ የነዋም እንደዚህ ልትጮህ ነው እንደ ብዬ ከዛ ወሰድኩና ልክ እንትኖቹ ነርሶቹ ተዝናንቶ በአንድ class አሉ። ግን ያስገቡት አንድ እርጉዝ የለችም። ነፍሰ ጡሮች ግን ለየብቻ ምጥ አሟቸው በጣም ነበር ሲጮሁ ነበሩት። ከዛ በጣም እያመማት ነው፣ ምጥ ነው መሰለኝ ነው። No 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 ቶሎ አስገባ ነው። የሚገርመኝ ነገር ሌላው ነገር አይደለም። ነቢዩ ሲጸልይልኝ ቀድመ እንደመጣኸው ቀድሞ የእግዚአብሔር ክብር እዛ ያገኝሃል። እሱ አስቀድሞ መልአኩን ልኳል።
ሃሌሉያ።
ኢየሱስ ጌታ ነው። ክብር ለሱ ይሁን።
አሜን።
እኔ በጣም ነው ገረመኝ። እሷን ረስቼ ነቢዩ የጸለየውን ጸሎት ትዝ አለኝ። የሚገርማችሁ ነገር ማታ ላይ መጽሐፍ ቅዱስ ሲገልጥ አንደኛ ሳሙኤል ምዕራፍ 21 ላይ ዳዊትም ይላል ወደ አቤሜሌክ፣ ወደ ካህኑ አቤሜሌክ ወደ ኖብ መጣ አለና አቤሜሌክም እየተንቀጠቀጠ ይላል ወደ ዳዊት መጣ። እንዴት ብቻህን አለ። እኔ ደግሞ እንደዚህ ለሚጠይቁኝ ብቻዬን አይደለም የሰማዩ አለ ነው አልኩት።
ከዛም በኋላ ገባ አስገቡ ተገቡ። ወይኔ አሁን ቀን ልውል ነው እንዴት ይሻለኛል ብዬ በጣም ሰጋው። ከዛ ደግሞ አንዳንድ ተስፋ ይሰጠኛል የኔ አምላክ በእውነት በጣም ነው። እኔ በሳቅ ነው የጀመርኩት፣ በሳቅም ነው የጨረስኩት። አንድ ያሰጋኝ ነገር የለም። ጌታ ምስክሬ ነው። በሳቅ ጀመርኩ፣ በሳቅ ነው የጨረስኩት። ከዛ ስል በጣም ነው በጣም ድንቅ ነገር ነውና ሰዓት ብዙም አልበላባችሁም። ከዛ ወሰድኩና 10 ደቂቃ ባልሞላ ጊዜ ውስጥ ወለደች።
አጨብጭቡለት።
ኢየሱስ ጌታ ነው።
የቀደመውን የሚያስቀድም አምላክ አለ።
3 ቀን 4 ቀን የቆዩት እያሉ የነዋ ቀደመች። የኔ አይደለሁም ግን የኔዋ እሷም አይደለችም የቀደመችው። የኔ መልአክ ነቢዩ ጸልዮ መላእክቱን እዛ አስቀምጧል። ኢየሱስ ጌታ ነው። ዘመኑ ይባረክ በኢየሱስ ስም። እኔ
ነቢዩን ባርኩለት፣ ባርኩለት።
ጌታ ምስክሬ ነው። እኔ እሱን ካገኘው ወዲህ አባት በቃ የኔ አባት የመንፈስ አባት ግን ባይወደኝም እንደ መንፈስ አባት እሱም በጣም እላይ ላይ ሾሜ ነው እግዚአብሔር በሱ ይሰራልኛል እያልኩ ነው እዚህ የምኖረውና አሁን ባርኩት በኢየሱስ ክርስቶስም ዘመኔ ለዘላለም ይባረክ።
እጃችሁን ዘርጉ፣ እጃችሁን ዘርጉ። የዋህ ነው።
በኢየሱስም ይባረክ።
በትህትና ባርኩ።
ግን አንድ ሰው በሱና በበረከቱ መካከል ጠላት ሊዋጋ ይችላል። በኢየሱስ ክርስቶስም ጠላት የማይችለው በረከት ያገኘ።
አሜን።
በኢየሱስም ጠላት የማይችለው በረከት ያገኘ።
አሜን።
በሰማይም ተባረክ፣ በምድርም ተባረክ።
አሜን። አሜን።
እናንተም ተባረኩ በኢየሱስ ስምና።
ለእግዚአብሔር ክብር አጨብጭቡለት።
የመጨረሻው አንድ ድንቅ ምስክር ነው እና አንድ ድንቅ ምስክር ምንድነው? በጣም ቤተሰቦች ጋር ዙሪያቸውን ከቦ በጣም የሚያሰቃየው መንፈስ ነበርና እናቴ ታማ መጀመሪያ ሰዓት እናቴ እንደዚህ አልነበረችም። ባለፈው ስትመጣ እናቴ አይደለችም ለማን ለመካድ እንኳን ትንሽ ነው ቀረኝ። ይሄን አክላ ነው መጣችው። እንዴት የት አድርገው ነው እነዚህ ሰዎች ያመጡት ብዬ እዛ ያለው መንፈስ በጣም ከባድ ነው። ከዛ እዚህ ተጸለየችና ትንሽ ተሻላት። ከተሻላት በኋላ እህቶቼ ወይኔ እንዴት አንተ በቁም ልትገል ነው እንዴት ምናምን አሉኝና አይ እኔ አጸልያለሁ ምንም ነገር ጣልቃ እንዳትገቡ ስላቸው ስራ ቦታ እያለው ተሸክመው ወሰዱትና ንጋቱ ጋር ንጋቱ church ወሰዱትና ንጋቱ አፈር ሰጠ። ይሄ አንቺ በዙሪያሽ ላይ ብዙ አስማተኞች አሉ፣ ይሄ ውሰጅና በየድንበሩ በትኛል። ከዛ ስል እሷ በተነች። በቀረው ውሃ እሷም ታጠበችና ባለፈው ሮብ ዕለት ማታ ነው ነገ ጠዋት አለ ነቢዩ፣ ነገ ጠዋት ጠንቋይን የሚሸኝ ሰው አለ አለ። እኔ እዚህ ጋር ቁጭ ብዬ ያ ትዝ ስለኝ አሜን ብዬ ነው ዘልዬ ተቀበልኩትና ከዛም በኋላ ወንድሜ ደወለልኝ። ተሜ አቤት፣ ደህና ነህ? አዎ ደህና ነኝ። ወይዘሪት እገሊት ሞታ ነበር አትመጣም እንደ አለ። እኔ እልልል ነው አልኩት። ሴትዋ ጠንቋይ ይሸኛል አሉ። ሴቷ በጣም ጠንቋይ ነች። እንኳን እዛ ቤት ማለት ዶሮ ያልሞተውን ዶሮ ቀብራ ነው እዛ የገባቸው እና ለሰው የማተኛ ጠንቋይ ሞታ እኔ በምስራች ሰምቻለሁ። እሱ ተነበየ፣ እዛ ተፈጸመ። ኢየሱስ ጌታ ነው እና በጣም ዘመኔ ይባረክ በኢየሱስ ስም። አሁንም ተባረክ፣ እድሜ ልክም በሙሉ ተባረክ በኢየሱስ ክርስቶስ ትልቅ በረከት ያገኘ። ያንተ አገልግሎት እዚህ ስፍራ ብቻ ሳይሆን እዚህ ተከቦ መቅረት ብቻ ሳይሆን በኢየሱስ ክርስቶስ በየቦታ ቅርንጫፉን በኢየሱስም ቅርንጫፉን ተባረክ።
አሜን።
በጣም አመሰግናለሁ ስለሰማችሁ እናንተንም አመሰግናለሁ።
ክብር ለእግዚአብሔር ይሁን። እስቲ ይህንን ሁሉ ታምራት ለሰራው ለእግዚአብሔር እስቲ አጨብጭቡለት። ሞቅ ያለ ጭብጨባ፣ ሞቅ ያለ ለእግዚአብሔር የሚገባ ጭብጨባ። አዎ ፕሮግራማ።